بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين، أما بعد، فنواصل درسنا إن شاء الله في السيرة النبوية على صاحبها أفضل الصلاة وأتم التسليم. العهد المكي ጨርሰን العهد المدني ገብተናል። ከዛም ገዘዋቶችን ጀምረናል። ገዘዋት ማለት ዘመቻዎች ረሱሉ ዓለይሂ ሰላቱ ወሰላም የተሳተፉበት ገዝዋ ይባላል። እሳቸው ሳይገኙ ሌላ ሰው የላኩበት ከሆነ ሰሪያ ይባላል ብለናል። ገዝወት በድር አልኩብራ أول معركة من معارك الإسلام الفاصلة ይላል። እንግዲህ ከበድር በስተፊት ما بين ሰሪያ ወገዝዋ ወደ 8 አይተናል። እነዛ ላይ ግጭት አልተፈጠረም ነበር፣ ግድያም አልተካሄደም። باستثناء سرية عبد الله بن جحش እነሱ ያው አልታዘዙም ነበር። አልሙሂም እዛ ላይ የተገደለ ሰው አለ፣ የተማረከም አለ። ስለዚህ አወል በድር አልኩብራ ትባላለች፣ በድር ሱግራ ስላለች ሌላ ሰበቀ ይላል። ሰበብ الغزوة የዘመቻዋ ምክንያት ምን እንደሆነ እንግዲህ ያሸባብ ኩፋርና ሙስሊሞች የሚዋጉት በአቂዳ ዙሪያ ነው። እነዚህኞቹ ከአላህ ሌላ እናመልካለን፣ እነዚህኞቹ ደግሞ ከአላህ ሌላ አይመለክም። አሰበብ ረኢሲ ይሄ ነው። ይሄ መሆኑ ጋር ግን ጥቃቅን ሌላ ሰበቦችም ሊኖሩ ስለሚችሉ እነሱን መዝከሩ ነው ጥሩ። ሰበቡ الغزوة ይላል። የዘመቻዋ ምክንያት ምንድን ነበር ለሚለው ሰበቀ ፊ ዚክሪ ገዝወት الዑሸይረቲ ገዝወት ዚልዑሸይራ ዙልዑሰይራ ሶስት ስም አለው ብለናል። እዛ ላይ አልፎልናል ይላል። أن عيرا لقريش أفلتت من النبي صلى الله عليه وسلم የቁረይሽ ዒሮች ግመሎችም ሆነ አህዮች፣ ፈረሶች እዛ ውስጥ እንግዲህ የሚጫኑ ነገሮች ማለት ነው። አልሙሂም እነሱ ማምለጣቸው አልፎዋል ይላል። في ذهابها من مكة إلى الشام ከመካ ወደ ሻም ስትሄድ ረሱሉ ዓለይሂ ሰላቱ ወሰላም ወደ ደርሷቸው አቋርጣለሁ ብለው ሲሄዱ እሷ አልፋ ሄዳለች። ይሄን አልፈናል ይላል፣ አሳልፈናል ይላል። فلما قرب رجوعها من الشام إلى مكة እንግዲህ ስንት እንደሚቆዩ ይታወቃል። የወሰዱትን ዕቃ ሽጠው ከዛ ገዝተው መቼ እንደሚመለሱ የስንት ቀን መንገድ እንደሆነ ይህን ጠንቅቀው ያውቃሉ። ስለዚህ መመለሻዋ የቀረበ ጊዜ ከሻም ወደ መካ ማለት ነው። بعث رسول الله صلى الله عليه وسلم ረሱሉ ላኩ ጠልሐተ ብን ዑበይድላህ አተይሚ وسعيد بن زيد إلى الشام. سعيد بن زيد بن عمرو بن نفيل العدوي كلاهما من المبشرين بالجنة በጀነት ከተበሰሩ ሰሃቦች ናቸው። من العشرة ጠልሐ ብን ዑበይድላህም ሰዒድ ብን ዘይድ ብን ዓምር ብን ኑፈይል አልዓደዊ። እነዚህን ሁለቱን ሰዎች ረሱሉ ዓለይሂ ሰላቱ ወሰላም ላኳቸው ወደ ሰሜኑ ክፍል፣ ከመዲና ወደ ሰሜኑ ክፍል ሊየቁማ ቢክቲሻፊ ኸበሪሃ የዛችን ዒር ወሬ በደንብ አጥንተው ወደ ረሱሉ ዓለይሂ ሰላቱ ወሰላም እንዲልኩላቸው የራሳቸው እንዳመጡ እነዚህን ሁለት ሰሃቦች ረሱሉ ላኩ ይላል። ፈወሰላ ኢለል ሐውራ፣ ሐውራ የሚባል አካባቢ ደረሱ ጠልሐና ሰዒድ። ወመከታ እዛው ዘገዩ ቆዩ። ሐታ መረ ቢሂማ አቡ ሱፊያን ቢልዒር አለቃው መሪው እሱ ነበር። አቡ ሱፊያን በዛ ሰዓት አቡ ሱፊያን ሰኽር ብን ሐርብ ብን ኡመያ ይባላል ብለናል። በኋላ የረሱሉ ዓለይሂ ሰላቱ ወሰላም አማት ሆኗል። ሚን በኒ ኡመያ ልጁን አግብተዋል። وهو سبب نزول قوله تعالى عسى الله أن يجعل بينكم وبين الذين عاديتم منهم مودة። እንግዲህ ጋብቻ ለመወዳ ሰበብ ነው ይላል አላህ ሱብሓነሁ ወተዓላ። እሙ ሐቢባን ካወሩ ካገቡ በኋላ አቡ ሱፊያን انكسرت حدته وعداؤه لرسول الله صلى الله عليه وسلم شيئا فشيئا እያለ አልሙሂም እሱ ነበረ። አሁን በኩፍር ላይ ነው ያለው። ያችን ዒር የሚመራት እሱ ነበር።
አቡ ሱፊያን በዛ ሐውራ በሚባል ቦታ እስከሚመጣ ድረስ እዛ ቆዩ። ጠልሐቱ ብን ዑበይድላህና ሰዒድ ብኑ ዘይድ። ከዛ ያረጋገጡ ጊዜ መመለሱንና መምጣቱን فأسرعا إلى المدينة ወደ መዲና በጣም ፈጥነው ተመለሱና وأخبرا رسول الله صلى الله عليه وسلم الخبر ወዲያው ቀድመው መጥተው እንዳሁኑ እንግዲህ اتصالات የለም፣ ራሳቸው ሩጠው መጥተው አቡ ሱፊያን የተባለ ያልተባለ ሸቀጣ ሸቀጥ ጭኖ ወደ ከሻም ወደ መካ እየተመለሰ እዛ አይነት ቦታ ደርሷል የሚል ወሬ ይዘው ወደ ረሱሉ ዓለይሂ ሰላቱ ወሰላም መጡ። وكانت العير تحمل ثروات طائلة ይቺ ደግሞ አሁን የተጠቀሰችው ግመሎች በጣም ብዙ የሆነ ثروات ማለት የثروة ጀምዕ ነው። ብዙ ንብረቶችን ተጭና ነበር። لكبار أهل مكة ورؤسائها ለመካ በጣም አሉ ለተባሉ አንቱ ለተባሉ ነጋዴዎች ሸቀጣ ሸቀጥም በጣም ብዙ ገንዘብም ተጭና ነበር ይላል። 1000 بعير ቃፊላዋ ወይም ዒርም ይባላል። የሚከወነው ከስንት ነው? 1000 ግመሎች ነበሩ። 1000 عير የሚለው አንድ ግመል ጀማ ግመል በሌላ በአረበኛ አባባል سفينة الصحراء ይባላል። ሰፊና ማለት እንግዲህ የምናውቀውና ባህር ላይ የሚይዘው ነገር الله أعلم ብዙ ነው የሚይዘው። ባኺራም ይባላል፣ ሰፊናም ይባላል፣ ደረጃ ግን የየብስ ሰፊና ግመል ነው፣ سفينة الصحراء። ስለዚህ 1000 ግመሎች ነበሩ ይላል። موقرة بأموال የተሞላ ይሆና ማለት ነው በንብረቶች لا تقل عن 50,000 دينار ذهب በሙሉ ሲታሰብ 50,000 ወርቅ 50,000 دينار ذهب። ولم يكن معها من الحرب إلا نحو 40 رجل ደግሞ 1000 ግመል ይህን ያህል ንብረት ይዞ የሚዋጋ የሚከላከልላት አልነበረም። አንድ 40 የሚሆኑ ሰዎች እንጂ 40 የሚሆኑ ወንዶች ነበሩ እሷን ተከትለው። إنها فرصة ذهبية للمسلمين ለሙስሊሞች ወርቃዊ አጋጣሚ ናት። ليصيبوا أهل مكة بضربة اقتصادية قاصمة የመካን ባለቤቶች ኩፋሮችን ጀርባቸውን የምትሰብር ወገባቸውን ቆርጣ የምትጥል ኢኮኖሚያዊ አመታት ለመምታት ትልቅ ወርቃዊ የሆነች አጋጣሚ ነበረች ይላል። فتألم لها قلوبهم على مر العصور ይህ ሆኖ በነበረ ቀልቦቻቸው የመካ ባለቤቶች ኩፋሩ ቁረይሽ ቀልባቸው ጊዜ በማለፉ ቁጥር በጣም ቀልባቸውን የሚያሳምማቸው አመታት ይመቷቸው ነበር ነው። لذلك أعلن رسول الله صلى الله عليه وسلم قائلا ጠልሐና ሰዒድ ሲነግሯቸው ረሱሉ عليه الصلاة والسلام አወጁ። ምን ብለው? هذه عير قريش فيها أموالكم የእነሱን ወሬ ተንተርሰው ማለት ነው። ይቺ አሁን የሰማነው ወሬዋን የቁረይሾች ግመሎች ናቸው፣ ንብረቶቻቸው እዛ ውስጥ አለ። فاخرجوا إليها لعل الله ينفلكم አላህ سبحانه وتعالى ተስፋ ይጣልበታልና አላህ ሊሰጣችሁ። ነፈል ማለት ገኒማ ነው ብለናል በአንድ አጠራር። ስለዚህ እሷን አላህ ሊሰጣችሁ ተስፋ አደርጋለሁና ውጡ ወደ ዒሪቱ ብለው ረሱሉ عليه الصلاة والسلام አስተጋቡ። ይሁን እንጂ ولم يعزم على أحد بالخروج በመውጣት አልወሰኑም ነበር ረሱሉ عليه الصلاة والسلام። የፈለገ የተዘጋጀ ይውጣ፣ ያልተዘጋጀ አለመውጣት ይችላል። بل ترك الأمر للرغبة المطلقة ነገሩን ጉዳዩን የተውት ረሱሉ عليه الصلاة والسلام ልክ ለሆነች ፍላጎት ነበር። የፈለገ ይከተለን፣ ያልፈለገ ያው للرغبة المطلقة ነበር ነገሩ። ለምን ይህን ያላረጉት? لما أنه لم يكن يتوقع عند هذا الانتداب أنه سيصطدم بجيش مكة። አሁን ረሱሉ عليه الصلاة والسلام ኢዕላን ሲያደርጉ ሲያስተጋቡ መካ ጦር ሰራዊቶች ጋር እጋጫለሁ ብለው ስለማያስቡ የፈለጉት ዒርዋን ነው። ዒርዋ ጋር አንድ 40 ሰዎች ናቸው ያሉት። እነሱ እንደነገሩ እንሸኝና ዒርዋን ይዘን አላህ سبحانه وتعالى ነፈል ይሰጣችኋል ብለው ስለገመቱ ጦር ሰራዊቱ ጋር ግጭት እፈጥራለሁ ብለው ስላላሰቡ አዝም አላደረጉም ነበር። بدل العير በዒሪቱ ቅያር هذا الاصطدام العنيف في بدر አላሰቡም ነበር ረሱሉ عليه الصلاة والسلام። ولذلك تخلف كثير من الصحابة في المدينة ብዙ ሰሃቦች አልሄዱም። ምክንያቱም እንደስከዛሬው ስለመሰላቸው وهم يحسبون أن مضي رسول الله صلى الله عليه وسلم في هذا الوجه አሁን ረሱሉ ዓለይሂ ሰላቱ ወሰላም በዚህ በፊታቸው ላይ መሄዳቸው ለም يعدو ما ألفوه في السرايا والغزوات الماضية ካሁን በፊት አሳልፈናል። አንድ 8 ሰራያና ገዛዋት እንደዛው የታወቀው ነው። አሁንም የሚሄዱት ወደዛው ወደ ተለመደ ነገር ነው እንጂ ወደ ከባድ ነገር አይሄድም በማለት ብዙ ሰሃቦች አልወጡም ነበር ይላል። ولذلك لم ينكر أو لم ينكر على أحد تخلفه في هذه الغزوة የቀሩ ሰዎች ተቡክ ላይ የቀሩ ሰዎች እንደተወቀሱና እንደተሰደቡ ኢንካር እንደተደረገባቸው ሁሉ ከበድር የቀረ ሰሃቢ ኢንካር አልተደረገበትም ነበር። ምክንያቱም የወጡት የቁረይሽን ዒር ለመውሰድ እንጂ ጀይሹ መካ ጋር ለቂታል አልነበረም። ከዛ مبلغ قوة الجيش الإسلامي وتوزيع القيادات የሙስሊሞች ጦር ሰራዊት ቁጥሩ ስንት ነበረ? አመራሩን ደግሞ ረሱሉ ዓለይሂ ሰላቱ ወሰላም በምን አይነት መልኩ እንደከፋፈሉት እሱን እናያለን ይላል። واستعد رسول الله صلى الله عليه وسلم ረሱሉ ተዘጋጁ للخروج ከመዲና ወደ በድር ለመውጣት ومعه 300 وبضعة عشر رجلا አብረው የነበሩት 310 ምናምን ሶሐቦች ነበሩ ረሱሉ ጋር ዓለይሂ ሰላቱ ወሰላም። ከዛ بضعة عشر ያለውን ሲፈስር إما 313 أو 314 أو 317 رجل ሶስት ቀውላ ነው። 313 معروف لدى الجمهور ይሄ ነው። በድር ላይ 313 ነበሩ ነው ብዙ አብዛኛው ሰው የሚያውቀው ይሄንን። ግን መቅጡዕ ቢህ አይደለም። ወይ 313 ወይ 314 ወይ 317። ከነዛ ከ300 አሁን ከተባሉት ከሶስቶቹ ቀውሎች 82 أو 83 أو 86 من المهاجرين። አሁንም ሶስት ቀውል ከ313 እስከ 317 ጥቅል ጦር ሰራዊቱ ቁጥሩ ነው። ከዛ መሃል 82 ወይ 83 ወይ 86 من المهاجرين ናቸው። አብዛኛው ማንኛውም ገዝዋ ላይ ይባላል አብዛኛዎቹ አንሷሮች ናቸው። አሁንም እዚህ ላይ ከ313 ወይ 14 ወይ 17 82 ወይ 83 ወይ 86 ሲቀንስ የሚቀረው ስንት ይሆናል? አስበህ ድረስ። طيب و61 من الأوس و170 من الخزرج 170 ከኸዝረጅ 61 ከማን من الأوس። ይህ እንግዲህ አውስና ኸዝረጅ አንሷሮች ናቸው ሁለቱ። ስለዚህ አንሷሮች ስንት ይሆኑልናል? 231 አይሆንም? 231። طيب ስለዚህ معظم المعارك እንግዲህ ጦርነት ቢከፈት ግድያው በአብዛኛው ግድያው ላይ የሚሳተፉት እነማን ናቸው? አንሷሮች ናቸው። አንሷሮች ደግሞ አቀባ ላይ ስምምነታቸው መዲና የመጣ ጠላት ከመዲና እንከላከላለን፣ ሰውንም የፈለገ ሰው ካለ ከልጆቻችን፣ ከሚስቶቻችን፣ ከንብረቶቻችን እንደምንከላከል ሁሉ እንከላከላለን የሚል ነው ስምምነት የፈጸሙት። ይህ ስለሆነ በኋላ ላይ እናመጣዋለን ኢንሻአላህ ያመጣዋል። ሰውየው በጣም ተአኩድ ፈልገው ነበር ከአንሷሮች። ወለም يحتفلوا لهذا الخروج احتفالا بليغا በጣም ትልቅ የሆነ ሐሳብ ግምት አልሰጡትም ነበር ለዚህ ኹሩጅ ይላል። ወለተኸዙ ኡህበተሁም ዝግጅታቸውንም አልያዙ ነበር፣ ካሚለተን ሙሉ ዝግጅት አላረጉም ነበር ሰሃቦች ይላል። ፈለም የኩን ማዐሁም ኢላ ፈረስ አው ፈረሳት። እንግዲህ 310 ምናምን ሰዎች መሃላቸው ያለው ወይ አንድ ፈረስ ነው ወይ ሁለት ፈረስ ነው። فرس للزبير بن العوام حواري رسول الله صلى الله عليه وسلم وفرس للمقداد بن الأسود الكندي። ሚቅዳድ ብን አልአስወድ ሚቅዳድ ብን ዐምር ይባላል። አንድ ሰው ነው። ሚቅዳድ ብን አልአስወድ ስታገኘ ወይ ሚቅዳድ ብን ዐምር አንድ ናቸው። الكندي ለእነዚህ ለሁለቱ ለእያንዳንዳቸው አንዳንድ ፈረስ አላቸው። وكان معهم 70 بعيرا 70 ግመል ነበር። يعتقب الرجلان والثلاثة على بعير واحد ሶስት ሰዎች ወይ ሁለት አንድ ግመል ላይ እየተተካኩ ነበር የሚጋልቡ። وكان رسول الله صلى الله عليه وسلم وعلي ومرثد بن أبي مرثد الغنوي يعتقبون بعيرا واحدا حتى الرسول عليه الصلاة والسلام ብቻቸውን የሚጋልቡት መርኩብ አልነበራቸውም፣ ላለመዘጋጀታቸው ማለት ነው። ረሱሉ عليه الصلاة والسلام አጎታቸው ልጅ ጋር ዓሊይ ብኑ አቢ ጣሊብ፣ እንደገና መርሰድ ብኑ አቢ መርሰድ አልገነዊ ምርኮኛ እና የተማረኩ ሙስሊሞችንና ሙስተድዓፎችን እየተሸሸገ ይወስድ ነበር ብለናል። የዚህ ሰውዬ ታሪክ ትልቅ ታሪክ አለ። كان يخاطر بنفسه መርሰድ እብኑ አቢ መርሰድ አልገነዊ من شجعان الصحابة ዓሊ የታወቁ ናቸው በጀግንነት። طيب ረሱሉና ዓሊ ይሄ አቡ መርሰድ እብኑ አቢ መርሰድ አንድ ግመል ላይ ነበር የሚተቃቀፉ። واستخلف على المدينة وعلى الصلاة ابن أم مكتوم፣ እብኑ ኡሚ መክቱምን መዲና ላይ ተክተው ነው ረሱሉ عليه الصلاة والسلام በድር ሲሄዱ። فلما كان بالروحاء ይህ ቦታ ቅድም ጠልሐና ሰዒድ የደረሱበት ቦታ ነው። እዛ ሲደርሱ رد أبا لبابة بن عبد المنذر واستعمله على المدينة። እንግዲህ ኢብኑ ኡሚ መክቱም አማ ናቸው እንደሚታወቀው ሁሉ እሳቸው ነበሩ የተደረጉት። በኋላ ይሄንን አቡ ሉባባ هذا أنصاري ኢብኑ ኡሚ መክቱም ሙሃጅር من المهاجرين ናቸው። አቡ ሉባባን መልሰው እሳቸውን ዋሊ አረጉ ወይም ኸሊፋ አረጉ በመዲና ላይ ይላል። ودفع لواء القيادة العامة إلى مصعب بن عمير القرشي العبدري። ሙስዓብ ብን ዑመይር እንግዲህ أول سفير ብለን አሳልፈናል። እሱ የጀይሹ እንዳለ የጦር ሰራዊቱ ጠቅላይ ሰንደቅ ዓላማው በሳቸው እጅ ነበር ይላል። وكان هذا اللواء أبيضه። ስለዚህ ቁጥሩን መብለጉ قوة الجيش الإسلامي አወቁ። ከ313 እስከ 317 የሚል አባባል። ከዛ መሃል ሙሃጅሮች ስንት እንደሆኑ አንሷሮች ስንት እንደሆኑ አውቀናል። وتوزيع القيادات ለሚለው وقسم جيشه إلى كتيبتين ሁለት ከቲባ አድርገው ከፈሉ ጀይሻቸው። ከቲባ ማለት እንግዲህ ጀማዓ group ማለት ነው። ኪታብ የተባለው ለዛ ነው። ግን አሁን ኪታብ ነው ውስጡ ብዙ ነገር ስለሚሰበሰብ ብዙ ነገሮች ተሰብስበው ስላሉ ኪታብ ይባላል። ከቲባ መሆን የተወሰኑ ጀማዓዎች በአንድ የተወሰኑ ሌላው በአንድ። አንደኛ كتيبة المهاجرين وأعطى رايتها علي بن أبي طالب ويقال لها العقاب። የሙሃጅሮች ከቲባ ሰንደቅ ዓላማዋን ዓልይ ናቸው የያዙት። የሰንደቅ ዓላማው ስም ዑቃብ ይባላል አሉ። وكتيبة الأنصار كتيبتي በጀር የሚቀራል كتيبة كتيبة በሶስቱም አይነት ኢዕራብ። وأعطى رايتها سعد بن معاذ። ሰዕድ ብን ሙዓዝ سيد الأوس ነው ብለናል። የአንሷሮችን ከቲባ ደግሞ ራያ የያዘው ሳዕድ ነው። وكانت الرايتان سوداوين እነዚህ ራያዎች ጥቁር ነበር መልካቸው ይላል። በሰውዳ እንሰን ነው سوداوين። طيب وجعل على قيادة الميمنة ቀኝ ክንፍ ግራ ክንፍ ይባላል። አሁን እነሱ ሳይሆን ያመጡት أعداء الإسلام በፊት የነበረው ረሱሉ عليه الصلاة والسلام በጣም ኺብራ ነበራቸው በወታደራዊ አመራር። ቀኝ ክንፍ የሚባለው ላይ ዙበይር ብን አልዓዋምን አረጉት። ምን አለው ብለናል ቅድም ያ ሸባብ፣ ዙበይር ፈረሰኛ ነው። ፈረሰኛ ያስፈልጋል አመራር። ፈረስ ስላለው ቀኝ ክንፍ ዙበይር ብን አልዓዋም ተደረጉ። وعلى الميسرة المقداد بن عمرو ግራ ክንፍ ላይ ደግሞ ማንን አረጉ? ሚቅዳድ ብኑ ዐምር። ቅድም ምን ብለን አሳልፈነዋል? አልሚቅዳድ ብኑ አልአስወድ ራሱ። وكان هما الفارسين الوحيدين في الجيش ብቸኛ ፈረስ ያላቸው እነሱ ብቻ ስለነበሩ ቀኝ ክንፍና ግራ ክንፍ መሪ አረጓቸው ረሱሉ عليه الصلاة والسلام ሰበቅ ነሰል። وجعل على الساقة قيس بن أبي صعصعة። ቀይስ እብኑ አቢ ሰዕሰዓ የሰውዬ شهد بدر፣ ወንድሙ አብዱራህማን እብኑ አቢ ሰዕሰዓ። አንዳንድ ሰዎች ተሳስተው አብዱራህማን ነው በድርን شهد بدرا ይላሉ። ትክክል አይደለም። ትክክሉ ይሄ ነው። ቀይስ ብኑ አቢ ሰዕሰዓ شهد بدر፣ أما أخوه አብዱራህማን ብኑ አቢ ሰዕሰዓ فلم يشهد። المهم ሳቃ ማለት የኋላ ረዳት ማለት ነው። ለሱ እሱን መሪ ያረጉት ደግሞ ለሱ መሪ ይህን ቀይስ ብኑ አቢ ሰዕሰዓ። وظلت القيادة العامة في يده صلى الله عليه وسلم كقائد أعلى للجيش ሙሉ አመራሩ በረሱሉ እጅ ነው عليه الصلاة والسلام ይላል። በዛ አይነት መልኩ ከከፋፈሉ በኋላና ኒዛም ስርዓት ካስያዙ በኋላ وسار رسول الله صلى الله عليه وسلم في هذا الجيش غير المتأهب በጣም ያልተዘጋጀ የሆነ ጦር ሰራዊታቸውን ይዘው ሄዱ።
فخرج من نقب المدينة ከመንገዶቿ ወጡ። ومضى على الطريق الرئيسي المؤدي إلى مكة ወደ መካ የሚያስሄደውን ትልቁን ጎዳና ይዘው ተንቀሳቀሱ ሄዱ። حتى بلغ بئر الروحاء እዛ እስከሚደርሱ ድረስ። فلما ارتحل منها ከረውሓ ሲንቀሳቀሱ ወደ መካ ترك طريق مكة إلى اليسار መካ የሚወስደውን መንገድ ወደ ግራ ሲተው ቀጥታ ወደ ቀኛቸው እንግዲህ ወደ ባሕር አልአሕመር የሚያስሄደው መንገድ ነው የሚኖረው። ወደ ግራ ትተው طريق الرئيسي ወደ ገርብ ሄዱ ማለት ነው። وانحرف ذات اليمين ወደ ቀኝ አገለሉ። على النازية يريد بدرا ናዚያ የሚባል ስም የቦታ ስም ነው። በዛ በድርን ፈልገው እንደዛ አድርገው ሄዱ። فسلك في ناحية منه حتى جزع واديا يقال له رحقان بين النازية وبين مضيق الصفراء። ጀዛዕ ማለት ይህን ሸለቆውን አቋርጠው እስከሚሄዱ ድረስ ማለት ነው። ጀዛዕ ማለት عرضا ማቋረጥ። ይሄ ሰለከ ማለት ሸለቆውን ራሱን ይዘህ ዝም ብለህ ከሄድክ ጀዛ አይባልም። ሸለቆው እንደዚህ ነው የሚሄደው፣ እንደዚህ ማቋረጥ ማለት ነው። ጀዛ አቋርጦ መሄድ። ሩሕቃን የሚባል ሸለቆ ነበር፣ እሱን አቋርጦ ሄደ። ثم مر على المضيق ثم انصب منه حتى قرب من الصفراء። ሰፍራ የሚባል ቦታ እስከሚቀርቡ ድረስ ሄዱ። ሰፍራ ደግሞ ይሄ በኋላ እንግዲህ እና ዑበይደት ብን አልሐሪስ አርስለዋል በሙባረዛ እዛ ሰፍራ የሚባል ቦታ ሲመለሱ ከበድር የሞቱበት ቦታ ሰፍራ። ومن هنالك ከዛ ቦታ ረውሓ ከደረሱ እዛ አካባቢ ከደረሱ በኋላ بعث بسبس بن عمرو الجهنية وعدي بن أبي الزغباء الجهنية إلى بدر يتجسسان له أخبار العير። እዛ ቦታ ሲደርሱ ሰፍራ አካባቢ ይሄ በስበስ ብን ዐምር የሚባለውንና ሁለቱም من ጁሃይና ናቸው። ዓዲይ ብን አቢ ዘግባ የሚባሉትም ሁለት ሰዎች የዛችን የዒሩን ወሬ እንዲያመጡላቸው እነሱን ላኳቸው ይላል። እንግዲህ አቡ ሱፊያን በጥንቃቄ ነው የሚንቀሳቀሰው። ሲሄድም በጥንቃቄ ተንቀሳቅሶ አምልጧል። አሁንም በጥንቃቄ ነው። ኮሽ ባለ ቁጥር ምንድነው ጆሮውን ነቃ አድርጎ ነው የሚንቀሳቀሰው። በጣም ይፈሩ ነበር። ምክንያቱም ከአሁን በፊት አብዱላህ ብን ጃሕሽ ነኽላ የሚባል ቦታ ሄዶ እዛ አንድ ካፊር ገሎ ሁለት ማርኮ ዒሩን እንዳለ ይዞ መጥተዋል። 300 ሚል የሚሆን አካባቢ ከዛ ወዲህ ነቅተዋል። እነሱ ሰዎች አይተኙም አልለቀቁንም ብለው ስለነቁ ይከታተል ነበር አቡ ሱፊያን። ስለዚህ እሱ النذير في مكة እዛ በኋላ እንግዲህ መስፈራርቾ ለአህሉ መካ ሊደርስ ነው። وأما خبر العير ይላል የዒሪቱ ወሬ የሙስሊሞችን ልጅ በዛ አቆመና ወደ ዒሩ እየመጣ ነው። فإن أبا سفيان وهو المسؤول عنها ስለ ዒር ኃላፊው እሱ ነበርና كان على غاية من الحيطة والحذر በጣም በጥንቃቄ ላይና በሐዘር ላይ በጣም ነበረ እሱ። فقد كان يعلم የሚያውቅ ስለነበር أن طريق مكة محفوف بالأخطار በአደጋዎች የተሞላ መሆኑን የመካ መንገድ ከመካ ወደ ሻም የሚሄደው ማለት ነው ስለሚያውቅ وكان يتجسس الأخبار ويسأل من لقي من الركبان ወሬዎችን ይከታተል ነበር። የተሐሰሱ የተጀሰሱ المهم ሁሉም ተቀራራቢ ነው ይላሉ። ተሐሱስ ማለት ሁሉንም ያካትታል። ተጀሱስ ማለት ለሸር ብቻ ሸር ብቻ ወሬ የምትከታተል ከሆነ ተጀሰሰ ነው የሚባለው። ተሐሰሰ ከሆነ ግን المهم ሁለቱም ተቀራራቢ ነው። ያገኘውን ሁሉ ግመል ጋልቦም ሆነ አህያ፣ በቅሎም፣ ፈረስ ይጠይቃል። ምን አለ ምን አዲስ ነገር ያየኸው አለ እያለ ተጀሱስ ያደርግ ነበር፣ ይጠይቃል። ولم يلبث አልቆየም أن نقلت إليه استخباراته የእሱ ጆሮ ጠቢዎቹ እስከሚነግሩት ድረስ بأن محمدا صلى الله عليه وسلم قد استنفر أصحابه ليوقع بالعير ሙሐመድ ጓደኞች ባልደረቦቹን ሰብስቦ አንተ የምትመራትን ዒር አቋርጦ እሷን ለመውሰድ አውጆ ጓደኞች ባልደረቦቹ ጋር እየተንቀሳቀሰ ነው ያለው ብለው እስቲኽባራቶቹ ነገሩ፣ ጆሮ ጠቢዎቹ ማለት ነው ወደ የሚሰበስቡ። وحينئذ ይህን ሲሰማ استأجر أبو سفيان ضمضم بن عمرو الغفاري إلى مكة مستصرخا لقريش بالنفير إلى عيره። ይህን የሰማ ጊዜ ضምضም ብኑ ዐምር ይባላል፣ አልጊፋሪ ነው። ወደ መካ እሱን ቀጠረና ይህን ያህል እሰጥሃለሁ ብሎ ሂደህ ለዛ ለቀሩ ሰዎች ንገርልኝ፣ ዒራችሁን ሙሐመድ እስከ ባልደረቦቹ ሊወስዳት ነው። ይቺ ከቀረች ደግሞ ለብዙ ዓመታት ኢኮኖሚያችሁ ስለሚላሽቅ ቶሎ ነገ ዛሬ ሳትሉ ተንቀሳቀሱ በልና ሂደህ ንገርልኝ ብሎ ቀጠረ ይህን ሰውዬ።
ليمنعوه من محمد صلى الله عليه وسلم وأصحابه ቁረይሾች ይህን አቡ ሱፊያንን ከነቢዩ عليه الصلاة والسلام እና ከሰሃቦች እንዲከለክሉ። وخرج ضمضم سريعا حتى أتى مكة ወዲያውኑ ፈጥኖ ወደ መካ ሄደ መካ እስከሚደርስ። فخرج ببطن الوادي واقفا على بعيره እዛ ሸለቆ በሱ ወጣና ግመሉ ላይ ቆመና وقد جدع أنفه وحول رحله. نعم طيب እንግዲህ ንስሐ ነው ያለኝ። طيب ምን ይላል ያለ فصرخ طيب ጮኸ ማለት ነው ሰውየው። المهم وجدع أنفه وحول رحله وشق قميصه የመከራ ምልክት ነው ሁሉ ያሸው የግመሉን አፍንጫውን በሰይፍ ጋቶታል። ከዛ ኮርቻውን ገልብጦታል። ረሕል እንዴት ነው የሚጫነው? ያሸባ ፊቱን ወደ ኋላ አድርገው ነገሩ በጣም ችግር፣ ትልቅ ችግር አደጋ እየተከሰተ ነው ለማለት። ወሸቀ ቀሚሰሁ የለበሰውን ቀሚስ ቀደደ። አሁንም ይቀዳሉ ከፊሎቹ እናንተ ራሳችሁ። وهو يقول يا معشر قريش اللطيمة اللطيمة ለጢማ ማለት ጢብ ተጭና የምትመጣ ግመሎች ናቸው ይላል። أموالكم مع أبي سفيان قد عرض لها محمد في أصحابه ሲነግራቸው በጣም ይጮሃል፣ ያደርሳል ይባላል። የዶምዶም የሚባለው ሰውዬ በጣም ትልቅ መከራ ውስጥ እየገባችሁ ነው። አቡ ሱፊያን ወደ ሻም ይዟት የሄደችውን ግመል አሁን እየመጣ ነበር። ሙሐመድና ባልደረቦቹ ቀርበው ሊወስዷት ነው። لا أرى أن تدركوها የምትደርሱባት አይመስለኝም። الغوث الغوث ለማንኛውም አቡ ሱፊያንን እርዱት፣ ለአቡ ሱፊያን ድረሱ፣ ግን የምትደርሱ አይመስለኝም። መሐመድ ቀድሞ ሳይወስዳት አይቀርም ነው። ቶሎ እንዲንቀሳቀሱ ነው ይሄንን የሚለው። أهل مكة يتجهزون للغزو ይሄን ሲሰሙ እንግዲህ እዛ ኩፋሩ ቁረይሽ አሉ፣ እነሱ በተዘጋጀ መልኩ ሊንቀሳቀሱ ነው። فتحفز الناس سراعا ሰዎች በጣም ፈጥነው ተዘጋጁ። وقالوا أيظن محمد وأصحابه أن تكون كعير بن الحضرمي ይሄ የተገደለው ሰውዬ ነው። አብዱላህ ብን ጀሕሽ እዛ ጊዜ እንዳጋጣሚ ዐምር ብን አልሐድረሚን እንደመግደሉ እንደዛ መሰለው ወይ አሉ። كلا والله ليعلمن غير ذلك ሙሐመድ ከዒር ብን አልሐድረሚ ሌላ ያለን የዛን ግልባጭ ነው የሚያውቀው። የዛ ጊዜ ገለው ማርከዋል። አሁን ደግሞ እኛ ነን እነሱን ገለን ግመላችንን የምናመጣው ዒራችንን ልል። فكانوا بين رجلين ኩፋር መካ በሁለት ሰዎች መካከል ነበሩ ማለት إما خارج وإما باعث مكانه رجلا የቻለ ራሱ ይወጣል፣ ያልቻለ ሌላ በሱ ምትክ ይልካል። وأوعبوا في الخروج በጣም ሁላቸውም ወጡ። فلم يتخلف من أشرافهم أحد من أشراف قريش የቀረ ሰው የለም سوى أبي لهب አሚን አብዱልዑዛ ብን አብዱል ሙጠሊብ ይባላል። እሱ ብቻ አልሄደም፣ በድር ላይ አልሄደም። فإنه عوض عنه رجلا كان له عليه دين ብድር የነበረበት ሰውዬ ነበር። ያንን ብድር ያለበትን ሰውዬ እንደ መላክ ሆን አለውና እሱን ላከው በሱ ፈንታ ከሞት ሞት ካልሞት ግን። وحشدوا من حولهم من قبائل العرب ራሳቸው ብቻ አልበቃቸው ብሎ በአካባቢ የነበረውን ሌሎችን ቀባይሎችንም እነሱንም አሰባስበው ሄዱ። ولم يتخلف عنهم أحد من بطون قريش እንግዲህ ብዙ ቀባይሎች ናቸው፣ ከነዛ የቀረ የለም إلا بني عدي فلم يخرج منهم أحد። ዓዲይ ማለት እንግዲህ የዑመር ሰዎች ናቸው። ዓደዊ ነው እንላለን። ዑመር ቅድምም ሰዒድ ብኑ ዘይድ ብን ዐምር ብን ኑፈይል አልዓደዊ ብለን ወደ ዓዲይ ሲነሰብ ዓደዊ። ስለዚህ እነሱ አልወጡም። ያልወጡበትን ምክንያት ወደፊት ያመጣል። ስለዚህ ያ ጀማዓ አስሓቦች ስንት ናቸው ብለናል? ከ313 እስከ 317። አሁን ደግሞ قوام الجيش المكي የኩፋሮቹ ደግሞ ጦር ሰራዊት ቁጥራቸው ስንት ነበር ለሚለው እሱን ሲል وكان قوام هذا الجيش نحو 1300 مقاتل في بداية سير መጀመሪያ ጉዞ ሲጀምር ከመካ ወደ በድር ሲንቀሳቀስ 1300 አካባቢ ነበሩ። وكان معه 100 فرس 100 ፈረስ مقابل فرسين 1300 مقابل 300 وبضعة عشر شخص و600 درع። ድርዕ ማለት ጋሻ፣ ይሄ ጦር የሚከላከሉበት ቀስት የሚከላከሉበት ድርዕ ይባላል። ጋሻ እንለዋለን በአማርኛ።
وجمال كثيرة لا يعرف عددها بالضبط፣ ግመላቸው በጣም ብዙ ነው። ግመሉ በትክክል ይህን ያህል ተብሎ ቁጥሩ አይታወቅም ነው የሚለው። وكان قائده العام أبا جهل ابن هشام፣ ጦር መሪው የሁሉም የጀይሹ እንዳለ አቡ ጀህል ነበር። وكان القائمون بتموينه ጀይሹን ነፈቃውን ወጪ የሚችሉት تسعة رجال من أشراف قريش። ጀይሽ እንግዲህ አሸባብ ወጪ ያስፈልገዋል። ያንን ወጪ 9 ሰዎች ተስማምተው ሀብታም የተባሉ እነሱ ነበሩ የሚችሉት የኩፋሩ ቁረይሽን ወጪ። فكانوا ينحرون يوما 9 ويوما 10 من الإبل፣ አንድ ቀን 9 ግመል ይታረዳል፣ አንድ ቀን 10። ረሱሉም عليه الصلاة والسلام በዚህ ተነስተው ነው እዛ የሆነ ሰውዬ ውሃ ሊቀዳ መጥቶ ከኩፋሩ ቁረይሽ ሲጠይቋቸው ይመጣል ወደፊት كم القوم ሲሏቸው አናውቅም ብዙ ናቸው አሉ። ረሱሉ እየሰገዱ ነበር። እናንተ ለመሆኑ የአቡ ሱፊያን ረሱሎች ናችሁ ወላ የአቡ ጀህል ናችሁ ይሏቸዋል። ኧረ እኛ የአቡ ሱፊያን አናውቅም የአቡ ጀህል ነን፣ ኩፋሩ ቁረይሽ ልከውን ውሃ ቅዱ ብለው ነው ሲሉ ይመቷቸዋል። እና አሊ ብትሩ ሲበዛባቸው ኧረ እኛ የአቡ ሱፊያን ነን ይላሉ። ረሱሉ عليه الصلاة والسلام እየሰገዱ ነበር። أحرج المواقف ረሱሉ عليه الصلاة والسلام كان يتصل بربه سبحانه وتعالى وما النصر إلا من عند الله ስለሚያውቁ ይሰግዱ ነበር። አልሙሂም አሰላሙትና ይመጣልናል። እውነት ሲናግሯችሁ ትመቷቸዋላችሁ፣ ሲዋሹ ትተዋላችሁ አሏቸው። እና እነዚህ እኮ የአቡ ጀህል የጦር ሰራዊቱ ረሱሎች ናቸው አሉና ጠየቋቸው። የቀረ የመጣ ማን ማን ነው ሲሏቸው ሁሉንም አሽራፍ ዘከሩ። ቁጥራቸው ስንት ይሆናል ሲሏቸው አናውቅም እኛ ስንት እንደሆነ ቁጥሩ አናውቅም። كم ينحرون في اليوم በአንድ ቀን ስንት ያርዳሉ አሉ ረሱሉ عليه الصلاة والسلام። يوما 9 ويوما 10። እንግዲህ አንድ ግመል ያሸባብ ለስንት ያበቃል ብለን ለስንት ሰው ያጠግባል ብለን 100 ሰው ያጠግባል አሉ። ስለዚህ القوم ما بين الألف إلى 900 አሉ። በዛ استنتاج አድርገው ይመጣልናል። ስለዚህ እነዚህ ተምዊን የሚያደርጉት 9 ነበሩ። مشكلة قبائل بني بكر፣ በኑ በክሮች ደግሞ ኪታቡ መጀመሪያ ስንገባ የምታስታውሱ ከሆነ حلفاء بني هاشم ናቸው ብለናል። እነሱ ደግሞ ችግር ሊፈጥሩ ነው። አሁን ሀገራችንን ትተን ስንሄድ በኑ በክር ከኋላ ከጀርባ ይወጉናል ብለው ሊፈሩ ነው ኩፋር ቁረይሽ። ማን ጋር ስላሉ ሕልፋቸው ማን ጋር ስለሆነ ረሱሉ ጋር عليه الصلاة والسلام ስለሆነ። ولما أجمع هذا الجيش على المسير በመሄድ ላይ የወሰነ ጊዜ ذكرت قريش ما كان بينها وبين بني بكر من العداوة والحرب። በኑ በክርና ቁረይሾች ጋር ያለ ጦርነት ነበር። ያንን አስታወሰች። فخافوا أن تضربهم هذه القبائل من الخلف ከጀርባችን በኑ በክር ይመቱናል ብለው ፈሩ። فيكونوا بين نارين በሁለት እሳት መካከል ፊት ለፊት ማን አለ? نار المسلمين ሙስሊሞች ወደ ረሱሉ عليه الصلاة والسلام ወደ ሰሃባ እየሄዱ ከኋላ ደግሞ حلفاء رسول الله صلى الله عليه وسلم አሉ በኑ በክሮች لغزو فتح مكة ለፈትሑ ሰበቡ እኒህ ሰዎች ናቸው ይባላል በኑ በክር። ስለዚህ እዛ ሁለት እሳት መካከል እንሆናለን ብለው ፈሩና فكاد ذلك يثنيهم ይህ ጥርጣሬ ወደ በድር ከመሄድ ሊያጥፋቸው ሊመልሳቸው ቀርቦ ነበር ይላል። ولكن حينئذ تبدى لهم إبليس في صورة سراقة بن مالك بن جعشم المدلجي። ይሄ ረሱሉን عليه الصلاة والسلام ወደ ሂጅራ ሲሄዱ የደረሰባቸው ሰውዬ ኢብሊስ በዚህ አይነት ሰውዬ በዚህ ሰው ቅርጽ መጣና تبدى ማለት ظهر لهم ማለት ነው። سيد بني كنانة فقال لهم أنا لكم جار من أن تأتيكم كنانة من خلفكم بشيء تكرهونه። من حلفائهم ነበር። ይሄ በኒ ሙድሊጅ ነው። እሱ ጋር حلفاء ስለነበሩ ኪናና ማለት በኑ በክር ናቸው። እነሱ ከኋላ እንደማይወጓችሁ እናንተን እኔ ተያዣችሁ ነኝ፣ ከኋላ አትፍሩ፣ ወደ አሰባችሁበት ቀጥሉ ነው የሚላቸው። አላህ Subhanahu Wa Ta'ala ليقضي أمرا كان مفعولا። አላህ Subhanahu Wa Ta'ala በአዘል የሻው ነገር ስላለ አይቀርም ያሸባብ በምንም አይነት መልኩ የአላህ ቀደር አይቀርም። ስለዚህ እኔ ያለኋችሁ አላቸው። ከዛ ኋላቸውን አመኑ፣ ቀጥታ ወዳሰቡበት ጀይሹ መከተ የተሐረክ ወሒነኢዝን ኸረጁ ሚን ዲያሪሂም ከቦታዎቻቸው ወጡ። ከማ ቃል አላህ አላህ እንዳለ በጠረን ለኩራት አጅል ኮርተው ማለት ነው። ወሪአ الناس ለይታይታ ሰው እንዳያቸው ወየሱዱነ አን ሰቢልላህ ከአላህ መንገድም የሚከለክሉ ሲሆኑ يا أيها الذين آمنوا لا تكونوا كالذين خرجوا من ديارهم بطرا ورئاء الناس ነው የሚለው አያ። وأقبلوا كما قال رسول الله صلى الله عليه وسلم እንደተናገሩት بحدهم وحديدهم يحادون الله ويحادون رسوله መጡ ቀጠሉ መሄዳቸውን بحدهم ማለት ስለታ ስለት ነገራቸውን ይዘው وحديدهم ብረታ ብረታቸውንም ይዘው ማለት ነው። يحادون الله ويحادون رسوله አላህንም አምፀው ረሱሉንም አምፀው ወደ በድር መጡ። وغدوا على حد قادرين ይላል። حد እንግዲህ ተፍሲር ላይ ብዙ ተፍሲር ዘክረዋል። المهم እዚህ ላይ على غضب باستياء በጣም ተቆጥተው በሙስሊሞቹ ላይ በቁጣ የተሞሉ ሆነው ሄዱ። وعلى حمية وغضب وحنق على رسول الله صلى الله عليه وسلم وأصحابه በጣም በቁጭት የተሞሉ ሆነው ሄዱ። لجرأة هؤلاء على قوافلهم እነዚህ ረሱሉና عليه الصلاة والسلام ሰሃቦች እንዴት የኛን ቃፊላ ይደፍራሉ ብለው በጣም ቁጭትንና ቁጣን የተሞሉ ሆነው ተንቀሳቀሱ ይላል። ተሐረኩ بسرعة فائقة በጣም አስገራሚ በሆነ ችኳሎ ላይ ተንቀሳቀሱ ይላል። نحو الشمال في اتجاه بدر وسلكوا في طريقهم وادي عسفان ሲሄዱ ጋዳቸው ዑስፋን የሚባለውን ሸለቆ እሱን ይዘው ሄዱ። ثم قديدا ከዛ ቁደይድ የሚባል ቦታ ثم الجحفة ጁሕፋ ካሁን በፊት أكثر من مرة ذكرناها وهناك تلقوا رسالة جديدة ጁሕፋ ሲደርሱ ቅድም ዶምዶም ካመጣው ደብዳቤ ሌላ ደግሞ አዲስ ደብዳቤ ደግሞ አቡ ሱፊያን ሊልክ من أبي سفيان يقول لهم فيها إنكم إنما خرجتم لتحرزوا عيركم ምን ይላል ደብዳቤው? እናንተ የወጣችሁት ዒራችሁን ቃፊላችሁን ለመጠበቅ ነበር አላቸው። ورجالكم እነዛን 40 ሰዎች وأموالكم ንብረቶቻችሁን ለመጠበቅ ነው ከመካ የወጣችሁት። وقد نجاها الله فارجعوا አላህ እንግዲህ አይክድም ብለናል። ያሸበብ ኩፋሮች አሁን አቡ ሱፊያን ነው ይሄን የሚለው እናንተ ከመካ የወጣችሁት ሙሐመድን ለመጋደል ሳይሆን ዒራችሁን ለመጠበቅ ንብረቶቻችሁን ለመጠበቅ ያችን ዒሪቱን የሚነዷትን ሰዎች ለመጠበቅ ነው። እኔ በሰላም ከሙሐመድና ከባልደረቦቹ አምልጫለሁኝ። ምን አድርጉ ነው የሚላቸው? ፈርጅዑ ተመለስ የሚል ጁሕፋ ሲደርሱ ደብዳቤ ላከ አቡ ሱፊያን። ላኪን እነሱ ليقضي الله أمرا كان مفعولا ብለናል፣ አይመለሱም። አሁን ሌላ የሚሉት አለ። العير تفلت እንግዲህ አፍለተት ነበር የሚባለው ያው እንዳለ አስመስሎ ለመቅረጽ ነው፣ ሒካያ ይባላል። አመለጠች ይላል። وكان من قصة أبي سفيان أنه كان يسير على الطريق الرئيسي قصة የሱ በትክክለኛው በዋናው መንገድ ነበር የሚሄደው ይላል ከሻም ሲመለስ። ولكنه لم يزل حذرا በጣም የተጠነቀቀ ከመሆን متيقظا የነቃ ከመሆን አልተወገደም ይላል። وضاعف حركاته الاستكشافية ወሬ የሚያመጡለትን እንቅስቃሴዎች እነሱም በጣም ጨመረ ይላል። ولما اقترب من بدر تقدم عيرا በድር አካባቢ ሲደርስ ትንሽ ሲቀረው ዒሮቹን ቃፊላይቱን ወደ ኋላ ተወና እሱ ወደፊት መጣ ነው። حتى لقي مجدي بن عمرو የሚሉት ሰው እያለ አሁን በፊት አሳልፈናል السرايا والغزوات قبل بدر እሱን አገኘ። وسأله عن جيش المدينة ሙሐመድ ባልደረቦቹን ይዞ ተንቀሳቅሷል ሲባል ሰምቼ ነበር፣ እንዳጋጣሚ አላገኘሁም ብሎ عن جيش المدينة ይህን ሰውዬ ጠየቀ። فقال ما رأيت أحدا أنكره እኔ የምጠረጥረው ሰው ማንንም አላገኘሁም ይላል መጅድ ለአቡ ሱፊያን። إلا أني قد رأيت راكبين قد أناخا إلى هذا التل እኔ ግን ያየሁት ነገር ቢኖረኝ ሁለት ሰዎች ግመል ጋልበው እዛ የሚታይ ተራራ ግመላቸውን አስተኝተው አይቻለሁ። የማን እንደሆኑ ግን አላውቅም ነው የሚለው መጅድ። ሄደ እዛ ቦታ አቡ ሱፊያን ዘኪ ነው ያሸባብ فأخذ من أبعار بعيرهما ሄደና እዛ ቦታ እንግዲህ ገመል ሲተኛ እዛ በጠጥ ይጥላል። እዛ የተጣለ ግመሉ የጣለው በጠጥ አለ። እሱን በጠጡን አነሳና ፈፈተሁ ግመሉ ምንድነው የሚበላው ለማወቅ እንደዚህ ተረካከሰ የግመሉን በጠጥ። ፈኢዛ ፊህ ነዋ እዛ ግመሉ በጠጥ ውስጥ ምን አለ? የተምር ፍሬ። ነዋ የምንለው ተምሩን በልተን የምንጥለው እሱ ለግመል ቀለብ ይሆናል። ያሸው ግን አንዳንድ ጊዜ እንግዲህ ሳይፈጭ ይቀርና ያመልጣል። እሱ አለ እዛ ውስጥ። ፈቃለ ሀዲህ ወላሂ ዐላ ኢትየቲ መካም ሌላ አካባቢም ተምር አይኖርም። ነዋ የሚቀልቡት የመዲና ሰዎች ናቸው። እነዚህ ግመል የጋለቡ ሰዎች የመዲና ሰዎች ናቸው አለና ቀጥታ ከዛ ቦታ فرجع إلى عيره سريعا ቀደም ብሎ ሄዶ ነበር። ወደ ዒሩ ተመለሰና በጣም ቸኩሎ وضرب وجهها محولا اتجاهها نحو الساحل غربا ወደ ሰሜን ነበር እየሄደ ያለው። ፊቷን እንደገና ቀጥታ ወደ ምዕራብ አዞረና على شاطئ البحر الأحمر መሄድ ጀመረ። تاركا الطريق الرئيسي الذي يمر ببدر على اليسار በበድር የሚያልፈውን ትልቁን ጎዳና ወደ ግራ ትቶ ወደ ምዕራብ ዙሮ على الساحل። وبهذا نجا بالقافلة من الوقوع بقبضة جيش المدينة የመዲና ሙስሊሞች ሰራዊት እጅ ከመውደቅ አዳነ ይላል። وأرسل رسالته إلى جيش مكة التي تلقاها في الجحفة። ይህችን ሪሳላ ይሄን ካረገ በኋላ ልኳል። እኔ አምልጫለሁ እናንተም ተመለሱ ሲላቸው እምቢ አሉ። هم الجيش المكي بالرجوع። እንግዲህ فصول غزوة بدر ብዙ ነው ያሸባብ፣ በአንድ ቀን አያልቅም። ትንሽ እናይና ሰዓት ሲደርስ እናቆማለን። ሰላት እንዳይተአኸር። هم الجيش المكي بالرجوع ووقوع الانشقاق فيه። ሪሳላ ሲላክ ጀይሹ ለሁለት ሊከፈል፣ ግማሹ እንመለስ፣ አቡ ሱፊያን እንዳለው የወጣ ነው እኛ ዒራችንን ለማዳንና ሪጃሎቻችንን ለማዳን ንብረቶቻችንን ለመጠበቅ ነው። ያ ካመለጠ እንመለስ ሊል ነው። لكن كبرياء أبي جهل وغطرسته لا تسمح بذلك። እናያለን ሰውዬው። هم الجيش المكي بالرجوع ማለት የመካ ጦር ሰራዊት በመመለስ ማሰቡ ማለት ነው። هم ማለት ووقوع الانشقاق فيه ውስጡ ደግሞ መለያየት اختلاف መውደቁ ለሁለት መከፈል انشقاق መከፈል ነው። ولما تلقى هذه الرسالة جيش مكة هم بالرجوع። የአቡ ሱፊያን ሪሳላ መጥቶ ሲነበብ ወደ በመመለስ አሰቡ ይላል። ولكن قام طاغية قريش أبو جهل في كبرياء وغطرسة قائلا እንግዲህ በጣም ኮርቶ በጣም ማናለብኝነት በማናለብኝነት ተሞልቶ ምን አለ? والله لا نرجع ይላል፣ አንመለስም ባላህ ነው የሚለው አቡ ጀህል። حتى نرد بدرا አለ፣ በድር እስከምንደርስ ድረስ አንመለስም አለ። فنقيم بها ثلاثا ድሮ እንደዛ ነበር። ያቸነፈ ሰው 3 ቀን አቸነፈበት ቦታ ይቀመጣል። 3 ቀን እዛ እንቀመጣለን አለ። فننحر الجزور ግመል እያረድን እንበላለን አለ። ونطعم الطعام ምግብን እንመግባለን። ونسقي الخمر ይሄ ነው የእሱ ዓላማ። ኸምር የሚባል እንጠጣለን እናጠጣለን። وتعزف لنا القيان እዛ ዘፋኞች አሉ፣ ቆንጃ ቆንጆ ሴቶች፣ እነሱ ደግሞ ይዘፍኑልናል አለ። وتسمع بنا العرب وبمسيرنا በእኛ አረቦች ይሰማሉ፣ ሌሎች አረቦች በድር ሄደን ደግሞ መሐመድ እንዲህ በማንበርከካችን የሚሰሙና وجمعنا በእኛ ጀምዓም ይሰማሉ። فلا يزالون يهابوننا أبدا እድሜ ልካችንን የሚፈሩን ከመሆን አይወገዱም። ይህን ሳናረግ አንመለስም ብሎ قائد العام የጀይሹ ዋና መሪው እሱ ተናገረ። ولكن على رغم أبي جهل አቡ ጀህል ይህን ይበል እንጂ أشار الأخنس بن شريك بالرجوع። አኽነስ ብኑ ሸሪክ من عظماء قريش ነበር። እሱ የሰውዬ አባባሉ አያታላችሁ፣ ወደ ጥፋት ነው የሚወስዳችሁ፣ መመለስ አለባችሁ የሚል አወጀ። አኽነስ ብኑ ሸሪክ ሹረይክ የሚልም አባባል አለ፣ ሸሪክም አለ። المهم ሰፈር ነው። فعصوه አልሰሙትም፣ አመፁ። ለጀይሹ የአኽነስ ብኑ ሸሪክን አባባል አልሰሙትም። فرجع هو وبنو زهرة وكان حليفا له እንግዲህ من حلفائه ነበሩ። እሱና በኒ ዙህራ ተመለሱ ከበድር። ስንት ሆነው ነበር እስካሁን እየተንቀሳቀሱ ያሉት? ያሸባብ 1300 አካባቢ ነበሩ። እንግዲህ እነዚህ ተመለሱ፣ ሌላም ተመለሰ። المهم 1300 የሚሆነው ተመልሷል፣ ወይ 900 ወይ 1000 የሚሆነው ነው የቀጠለው። ورئيسا عليهم في هذا النفير እዚህ ጉዞ ላይ ለበኑ ዙህራ ረኢሳቸው ኃላፊያቸው አኽነስ ብኑ ሸሪክ ስለነበረ እሻሉና ተመለሱ። فلم يشهد بدرا زهري واحد من بني زهرة በድር ላይ የተሳተፈ አንድም የለም። وكانوا حوالي 300 رجل ስለዚህ 300 አካባቢ ስለነበሩ 1300 አካባቢ ይሆናል ስላል ስንት ይቀራል? ወይ 1000 ወይ 900። واغتبطت بنو زهرة بعد برأي الأخنس بن شريك ከዛ በኋላ በኑ ዙህራ ሰዎች ይመኟቸው ገባ። እንዴት አይነት አመራር አላቸው እያሉ ሰዎች በኋላ የነሱን መስጊድ ሲያዩ ማለት ነው። فلم يزل فيهم مطاعا معظما በዚህ የተነሳ አኽነስ ብኑ ሸሪክ በኑ ዙህራ ላይ የሚታዘዙትና የሚያከብሩት ከመሆን አልተወገደም ይላል። وأرادت بنو هاشم الرجوع በኑ ሃሽም እንደዛ ሙጠር በችግር የመጡ ነበር አስገድደዋቸው ማለት ነው። እና አልዓባስ عم رسول الله صلى الله عليه وسلم እና አቂል እዛ ውስጥ አሉ። እነሱም መመለስ አሰቡ። فاشتد عليهم أبو جهل وقال لا تفارقنا هذه العصابة حتى نرجع። በኑ ሃሽም እኛን መለያየት የለባቸውም እስከምንመለስ ድረስ ብለው እምቢ አሉ። እዛ ላይ እንግዲህ ተማርከዋል። በግድ ነው የመጣ ነው። ፊዲያ ክፈል ሲባሉ አባስ ብን አብዱል ሙጠሊብ ያሸባብ የራሳቸውን ፊዲያ የወንድማቸውን ልጅ አቂልን ፊዲያ ከፍለዋል። ግን ከመክፈላቸው በፊት ለረሱሉ ዑዝር አቅርበው ነው። እኔ በግድ ነው ያስወጡኝ፣ ተገድጄ ነው፣ አቂልም ተገድዶ ነው እና እንዴት ነው ፊዲያ የምንከፍለው? ካሳ እየከፈሉ ነው አሳራ በድር የተለቀቁት። እዛ ላይ ተከራክረው ነበር አባስ ብን አብዱል ሙጠሊብ ረሱሉን عليه الصلاة والسلام። እኛ የውስጥህን ንያህን አናውቅም። ሌሎች ዑዝራቸውን የተቀበሏቸው ሰዎች አሉ። ረሱሉ عليه الصلاة والسلام ደሃ ነኝ ምንም የለኝም ሲል ትምህርት ምን ታውቃለህ መጻፍ እችላለሁ ሲል 10 ልጅ ሰጠውና እነዛን መጻፍና መቅራት ያነባል ይለቀቃል። አጎታቸው ላይ ሲሆን ግን ንያህን አላውቅም አሉ። في الظاهر كاثرت الأعداء በጠላት ጋር ነው ያገኘው፣ የጠላትን ቁጥር ነው ያበዛኸው። ውስጥህን እኔ ተገድጄ ነው አልተገደድኩም፣ እሱን እኔ ውስጥ ነገር የማውቀው ነገር የለኝም ታመጣታለህ አሏቸው። አመጡ፣ ፊዲያ ከፍለዋል። እንደውም የእሳቸውንም የወንድማቸውንም ልጅ የአቂልን። ስለዚህ አቡጀህል አልተዋቸው ብሎ ነው እንጂ እነሱም መመለስ አስበው ነበር ይላል። فسار جيش مكة وقوامه 1000 مقاتل بعد رجوع بني زهرة وهو يقصد بدر። እነሱ በኑ ዙህራ አኽነስ ብኑ ሸሪክን ተከትለው 300 አካባቢ ተመልሰዋል። 1000ዎቹ ወደ በድር ተንቀሳቀሱ። فواصل سيره حتى نزل قريبا من بدر በድር የሚባለው ቦታ ቀረብ አለ ቦታ እዛ እስከሚያርፍ ድረስ። وراء كثيب፣ كثيب ማለት የተሰበሰበ አሸዋ ነው ብለናል። يقع بالعدوة القصوى على حدود وادي بدر። እንግዲህ ከመዲና ራቅ የሚለው የሸለቆው ዳር ኩፋሩ ቁረይሽ አሉበት። ይሄ الجيش المكي። በዚህኛው ደግሞ بالعدوة الدنيا ማን አሉ? ረሱሉ عليه الصلاة والسلام አሉ። እዚህ ላይ እናቁምና ኢንሻአላህ في درسنا القادم موقف الجيش الإسلامي في ضيق وحرج ምን አይነት ችግርና ምን አይነት ጥበት ውስጥ እንደገቡ ረሱሉ عليه الصلاة والسلام مع أصحابه